ከክረምት ወራት አንዱ የሆነው ነሐሴ ለአንዱ አህጉር የክረምት ለሌላው ደግሞ የበጋ ምልክት ነው። ለሀገሬው አርሶ አደር የዓመት ትልም የሚተለምበት፣ ተስፋ የሚበቅልበት ወቅት ነው። ይሁን እንጂ ነሐሴ በሌላኛው ገጹ የዓለምን ፖለቲካ የቀየረ፣ የዓለምን ሕዝብ ትንፋሽ የተገዳደረ፣ የመኖርና አለመኖርን የወሰነ እንደሆነ ይነገርለታል። በዓለማችን ከተከሰቱ ታላላቅ ክስተቶች ሁለቱ የተከናወኑበት ወቅት እንደሆን ድርሳናት ይዘግባሉ። እኛም ከድርሳናት ከመጻሕፍት ያገኘነውን እናካፍላችሁ። አንደኛው የዓለም ጦርነት የጀመረው በ1914 ነሐሴ ላይ ነበር። የኦስትሪያ ሃንጋሪ ልዑል ፍራንዝ ፈርዲናንድ ሰኔ 28 ቀን 1914 ከሰርቢያ ጋር በተያያዘ በሳራጀቮ ከተገደሉ በኋላ በአካባቢው ውጥረት እንደጨመረ ይነገርለታል። ይሁን እንጂ ቀደም ሲል በቋፍ ላይ ለነበረውና በየሀገራቱ በቡድን ተከፋፍለው በአይነ ቁራኛ ለሚተያዩት ጎጠኞች ሁሉንም በጥንቃቄ የሚመለከቱበት ወቅት ነው። ይህ ከፍ እያለና እያደገ ሄዶ ሳልቀደም ልቅደም በሚመስል ሁኔታ ነሐሴ 1 ቀን 1914 ጀርመን ሩሲያ ላይ ጦርነት አወጀች። ይህ እርምጃ ሰፊ የጦርነት ሰንሰለትን አስነሳ። ሌሎችንም እየጎተተና እየሳበ አንዱ ባንዱ ላይ እንዲነሳ ምክንያት መሆን ቻለ። አውሮፓ መነቃነቅ ጀመረ። መገፋፋትና አቅም ለመፈታተሽ ቀን መቁጠር ተጀመረ። በሚሊዮን የሚቆጠሩ ወጣቶች ለገና በዓል ወደ ቤተሰቦቻቸው እንደሚመለሱ እያሰቡ ወደ ጦርነቱ ገሰገሱ። የተስፋ፣ የጀግንነት፣ የአሸናፊነት ሙዚቃ ተደለቀች። ከ2 ቀናት በኋላ ጀርመን ፈረንሳይ ላይ የጦርነት ነጋሪቷን ጎሰመች። ሁሉም ወደ ጦር ሜዳ እንዲሰለፍ ክተት አወጀች። ነሐሴ 14 ቀን 1914 ደግሞ ጀርመን በገለልተኝነት የምትታወቀውን ቤልጅየምን ወረረች። ጀርመን በቤልጅየም ላይ የተሰለፈችው ፈረንሳይን በፍጥነት ለመውረር እንደሚያስችላት በማሰብ ነው። ይህ እቅድ የሽላይፈን ፕላን እየተባለ ይጠራል። ይህ ወረራ ግን እንግሊዝ በተራዋ ጀርመን ላይ ጦርነት እንድታውጅ ምክንያት ሆነ። የነሐሴ የመጀመሪያው ሳምንት ጊዜያቸው ያለፈባቸው የጦርነት ስትራቴጂዎች ከአዳዲስ ቴክኖሎጂዎች ጋር የተፋጠጡበት ወቅት ነበር። ንጹሐን የተቀጠፉበት፣ ሕፃናት ያለቁበት ጊዜ እንደነበር የታሪክ ድርሳናት ያስረዳሉ። የነሐሴ ወር መጨረሻ ላይ ጀርመንን የሚያስቆማት አልተገኘም። ወደ ፈረንሳይ ግዛት ዘልቃ ገብታለች። ይህ እየሰፋና እያደገ በመሄድ ለ4 ዓመታት የቆየው የሁለተኛው የዓለም ጦርነት እንዲቀጥል ምክንያት ሆኗል። በዚህ ወር ውስጥ ነበር ታላላቅ ሀገራት የተሳተፉበትና ዓለምን ለ4 ዓመታት ያስጨነቀው የዓለም ጦርነት የጀመረው። በሁለተኛው የዓለም ጦርነትም የነሐሴ ወር ቁልፍ ክስተቶችን አስነስቷል። ከ25 ዓመታት በኋላ ዳግም በዚሁ ወር ሌላ አስደንጋጭ ክስተት እንደተፈጠረ ይነገራል። እንደ አውሮፓውያን አቆጣጠር በ1945 ነሐሴ ወር የዓለምን ታሪክ የቀየሩ ሁለት አሰቃቂ ቦምቦች የተጣሉበት ወር ነው። ይህ ደግሞ የጦርነቱ ፍጻሜ ምልክት ሆኖ ያገለግላል። የዚህን ታሪክ ስረ መሰረት ወደ ኋላ አመጣጡን እንቃኘው። ከሩብ ምዕተ ዓመት በኋላ ዓለም ወደ ሌላ ጦርነት ፊቱን አዞረ። ግጭቱ ካለፈውና ከመጀመሪያው የዓለም ጦርነት በስፋቱም በመጠኑም ከፍ ያለ ነው። ነሐሴ ወር ሁለተኛው የዓለም ጦርነት መጀመሪያ አይደለም፣ አደጋው ከፍ ብሎ የተመዘገበበት ወቅት እንጂ። የዓለምን የሀገራት የፖለቲካ አሰላለፍ በቅጡ እንዲለይ ያደረገ አጋጣሚ ስለመሆኑም ታሪክ ተናጋሪዎች ይገልጻሉ። የጀርመኑ መሪ ሂትለር የአካባቢው አለቃ ለመሆንና የአውሮፓን አህጉር በመውረር አንድ ታላቅ ሀገር ለመመስረት ካለው ምኞት አንጻር ወታደራዊ ዲስፕሊን፣ ትጥቅና ማናቸውንም ወረራ ለማካሄድ የሚያስችል ቁመና በመገንባት ላይ ነበር። በዚህም ፖላንድን በመውረር የመጀመሪያዋን የሁለተኛው የዓለም ጦርነት መነሻ እንደሆነች የምትነገረውን ካርድ በ1939 መዘዘ። ከመጀመሪያው የዓለም ጦርነት በኋላ የነበረው ጊዜ የጦርነት መሳሪያዎችን ለመስራት ሩጫ የነበረበት ጊዜ ነው። ሁሉም ሀገራት በጦር መሳሪያ ብዛትና አይነት ራሳቸውን ቀዳሚ ለማድረግ የለፉባቸው ዓመታት ናቸው። በዚህም ጀርመንና ሌሎች ሀገራት መሳሪያዎችን በመስራትና በመግዛት ሲያከማቹ ቆይተዋል። የሁለተኛው የዓለም ጦርነት ወደ ለየለት ጦርነት ከመገባቱ ቀደም ብሎም በሶቪየት ኅብረትና በጀርመን መካከል ስታሊንግራድ የሚባለው ጦርነት ተጀመረ። ወታደሮች ከተማ ውስጥ ውጊያ ማካሄድ ጀመሩ። ይህ ጅማሮ ለሶቪየት ህብረቶች የተጋድሎ መነሻ እንደሆነ ይመሰከራል። ወሩም ነሐሴ። ይህ ወቅት ለሂትለር የምስራቅን ግንባር እንዲመለከት እጣ ፋንታ የወሰነ እንደነበር ይነገርለታል። ከጀርመንና ከጣሊያን ጋር በአንድ መስመር ቆማ የነበረችው የወቅቱ ሀያላን መካከል የነበረችው ጃፓን ቀደም ሲል በ1941 የአሜሪካንና የእንግሊዝን ግዛቶች መነካካት ጀመረች። ቻይና፣ ኢንዶኔዥያ፣ ታይላንድና ሌሎች ሀገራትም አልቀረላቸውም። አለፍ ሲል ደሴቶች ላይ ወረራ መፈጸምን እንደ ጀብድ ቆጠረችው። በዚህ የተበሳጩት አሜሪካኖችና እንግሊዞች በራቸውን ዘግተው መምከር ጀመሩ። በየብስም በውቅያኖስም አለፍ ሲልም በአየር ላይ ጃፓንን ማንበርከክ በሚችሉባቸው ጉዳዮች ዙሪያ መከሩ። በአውሮፓም በብዙ ግንባሮች የአላይድ ህብረቱ ሆ ብሎ ተነሳ። ህብረቱ ታላቅ የተባለውን የጀርመንን ጦር በ1944 ወጥመድ ውስጥ ጣለው። ጦርነቱ አሰቃቂ ነበር። የወሩ መጨረሻ ላይ ፓሪስ ከጀርመን ጦር ነፃ ወጣች። ከ4 ዓመት ከጀርመን ግዛት በኋላ ፓሪስ የነፃነት ብርሃን ተቀዳጀች። የጀርመን ሽንፈት መስፋፋቷንና ትንኮሳን ላቆመችው ለአጋሯ ጃፓን ሌላ ስብራት ነበር። የጀርመን ኃይል መንኮታኮት፣ የሂትለር ትንፋሽ መቆራረጥ፣ ጃፓን ብቻዋን የህብረቱን ጦርነት ለማድረግ ተገደደች። ብቻዋን ጥግ ላይ ቆማ የሚደርስባትን የመጨረሻውን መጀመሪያ የሆነውን ቅጣት መጠባበቅ ጀመረች። በየብስም በውቅያኖስም አለፍ ሲልም በአየር ላይ ዝግጅቷን ያጠናቀቀችው አሜሪካ በጃፓን ሰማይ ላይ መንሳፈፍ ጀመረች። ነሐሴ 6 ቀን 1945 የአሜሪካ የቦምብ አውሮፕላን ጃፓን ውስጥ በምትገኘው ሂሮሺማ ከተማ ላይ Little Boy የተባለውን የአቶሚክ ቦምብ ጣለ። ከ3 ቀናት በኋላ ማለትም ነሐሴ 9 ቀን 1945 Fat Man የተባለው ሁለተኛው የአቶሚክ ቦምብ በናጋሳኪ ከተማ ላይ ተጣለ። እነዚህ ሁለት ቦምቦች በከተሞቹ ላይ ከፍተኛ ውድመትና ጉዳት አድርሰዋል። በእነዚህ ጥቃቶች በመቶ ሺዎች የሚቆጠሩ ንጹሐን ሰዎች ተቀጥፈዋል። እነዚህ የኒውክሌር ጥቃቶች ጃፓን ያለምንም ቅድመ ሁኔታ እጅ እንድትሰጥ አድርጓታል። ነሐሴ 15 ቀን 1945 የጃፓኑ ንጉሠ ነገሥት ሂሮሂቶ ሀገራቸው እጅ እንደሰጠች በሬዲዮ አስታወቁ። ከዛ በኋላም የጃፓን መንግስት ያለምንም ቅድመ ሁኔታ እጁን እንደሰጠ በመገናኛ ብዙሃን ተለፈፈ። ይህም የሁለተኛው ዓለም ጦርነት እንዲያበቃ ምክንያት ሆነ። በአጠቃላይ ነሐሴ በአንደኛውና በሁለተኛው ዓለም ጦርነቶች ውስጥ የተጀመረበት፣ እልቂት ከፍ ያለበት፣ የተጠናቀቀበት ወሳኝ የውጊያ ምዕራፍ የተካሄደበት ወር ነው። ሐዘንም ተስፋም የታየበት፣ ትምህርት የተወሰደበት ወር ነው።